ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሐሙስ ሐምሌ 10 2017 ዓ.ም ያጠናቀርናቸው የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ እንገኛለን። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያ በምርምርና ጥናት በአፍሪካ ቀዳሚ የሆነች መምጣቷ ተጠቆመም። በኦሮሚያ ክልል በዘንድሮ የስምንተኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች ከ78% በላይ የሚሆኑት ከ50 በላይ ማምጣታቸው ተገለጸም። ከውጭ የፈረንሳይ ጦር ከሴኔጋል በቋሚነት ለቆ ለመውጣት ወሰነ። እስራኤል በጋዛ የካቶሊክ ቤተ ክርስቲያን ላይ ባደረሰችው ጥቃት 22 ሰዎች ሲሞቱ በርካቶች መቁሰላቸው ተነገረም። አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። አብራችሁን እንድትቆዩ ጋብዛለሁ። ተረኛ አሳላፊ አዲስ እንግዳ ሰው ነኝ። ወደ ዜናዎቹ እናልፋለን። ኢትዮጵያ በምርምርና ጥናት በአፍሪካ ቀዳሚ የሆነች መምጣቷ ተጠቆመ። የቅድስተ ማርያም ዩኒቨርሲቲ በዛሬው ዕለት 17ኛውን የዘርፈ ብዙ ጥናት መስኮች ሴሚናር አካሂዷል። በመድረኩ የተገኙት የዩኒቨርሲቲው ፕሬዝዳንት ወንደሰን ታምራት እንደተናገሩት ከሆነ ኢትዮጵያ በአፍሪካ ውስጥ በምርምርና ጥናት ውጤት ከፍተኛ አስተዋጽኦ ከሚፈጥሩ ሀገሮች ቀዳሚ ስፍራ እየያዘች መምጣቷን ጠቁመዋል። ተጨማሪ አለን። ከተለያየ መስክ የሚመጡ የምርምር ውጤቶች የሚቀርቡበት መድረክ በቅድስተ ማርያም ዩኒቨርሲቲ አዘጋጅነት ዘንድሮም ለ17ኛ ጊዜ ቀጥሎ ተካሂዷል። የብዙ ዘርፍ ጥናትና ምርምሮች የቀረቡበት መድረኩ በዘንድሮ ዓመትም ከተለያዩ የሀገሪቱ ዩኒቨርሲቲዎች የተውጣጡ የተለያየ ዘርፍ ያላቸው ጥናታዊ ጽሑፎች ቀርበውበታል። መድረኩን አስመልክቶ ለጋዜጠኞች ማብራሪያ የሰጡት የዩኒቨርሲቲው ፕሬዝዳንት ወንደሰን ታምራት የኢኮኖሚ፣ ማህበራዊና ቴክኖሎጂ ዘርፎች በህብረተሰቡ፣ በተቋማት እንዲሁም በሀገር እድገት ላይ ምን አይነት ውጤትና አስተዋጽኦ ይኖራቸዋል የሚለውን የሚያሳይ እንደነበር ተናግሯል። ምርምሮቹን ከማቅረብ ባለፈ ቀጣይ እርምጃ ምን እንደሚሆንም ኃላፊው አብራርተዋል።
ዛሬው እለት የሚቀርቡት ምርምሮች የሚሰጧቸው አቅጣጫ ይኖራል ብለን እናስባለን። ምርምሮቹ በዚህ መድረክ ብቻ የሚያበቁ ሳይሆን በሰነድ መልክ ተሰንደው ለፖሊሲ አውጪዎች፣ ለፖሊሲ አስፈጻሚዎች የሚቀርቡበት ሁኔታ በተከታይ የሚመቻች በመሆኑ እነዚህ የፖሊሲ ጥናቶችን በመደገፍ የመፍትሄ አቅጣጫዎችን በማመልከት በሀገሪቷ ውስጥ የሚከናወነውን የዚህ የልማት እንቅስቃሴ ያግዛሉ ብለን እናስባለን። በአብዛኛው ደግሞ የጥናት አቅራቢዎቹ እንዳያችሁት የPhD ተማሪዎች፣ PhD ደረጃ ያላቸው ተመራማሪዎች በመሆናቸው ጥናቱ የበለጠ ለሀገሪቷ ትርጉም ያለው ነው የሚል ሀሳብ አለን።
በመድረኩ ላይ ከተለያዩ የኢትዮጵያ የመንግስት ዩኒቨርሲቲዎች የተውጣጡ ጥናት አቅራቢዎች ጥናታቸውን ያቀረቡ ሲሆን ዩኒቨርሲቲዎች በስፋት ለሀገር የሚጠቅሙ የጥናትና ምርምር ውጤቶች የሚገኙበትና የሚገኙባቸው በመሆኑ የኢትዮጵያን አቅጣጫ በስፋት እየወሰኑ እንደሚገኙም ኃላፊው አንስተዋል። በቅድስተ ማርያም ታሪክ ይህ መሰሉ መድረክ በተደጋጋሚ የሚካሄድ መሆኑን የሚያነሱት ወንደሰን ኢትዮጵያ ከግልም ይሁን ከመንግስት ዩኒቨርሲቲዎች የምትፈልገው የጥናትና የምርምር ውጤት በመሆኑ ዩኒቨርሲቲዎች የሚወጡትን የጥናትና ምርምር አቅጣጫዎች ተከትለው ጠንክረው መስራት እንዳለባቸው አብራርተዋል።
የግል የመንግስት የሚለው የባለቤትነትን አቅጣጫ የሚያመለክት ካልሆነ ሀገሪቷ ከዩኒቨርሲቲዎች የምትፈልገው ነገር ለግሉም ለመንግስቱም ተመሳሳይ ነው። በዛ ረገድ እንዳልሽው የግልም የመንግስትም ዩኒቨርሲቲ ተቋማት በሚፈለገው ልክ ሀገራችን ውስጥ የሚታዩ ብዙ ችግሮች አሉ። ሀገራችን ውስጥ እንደ አዲስ እያወቅን ለእድገታችንም ሆነ ለአካሄዳችን ልናውላቸው የሚገቡ የምርምር አቅጣጫዎች አሉ። አሁን ሀገሪቷ በብሔራዊ ደረጃ የምርምር አቅጣጫዎችን እያወጣች የነዛን ምርምር አቅጣጫዎች ዩኒቨርሲቲዎች እየተከተሉ የሚሰሩበት ሁኔታ እየተመቻቸ ነው። በዚህ ረገድ ያሉትን አቅጣጫዎች በመከተል ዩኒቨርሲቲዎች በስፋት መስራት አለባቸው፣ ተጠናክረው መስራት አለባቸው።
በመድረኩ ለሚሳተፉ አካላት በዩኒቨርሲቲ ውስጥ ጉዳዩን የሚከታተል አካል ያለ መሆኑን ያነሱት ኃላፊው የምርምር ውጤቶች ከመጡ በኋላ ችግር ፈቺነታቸው፣ ያልተደጋገሙ መሆናቸውና ሌሎች መመዘኛዎች ተቀምጠው ይመዘናሉ ሲሉ ገልጸዋል። ኃላፊው አክለውም በዚህ ዘርፍ ኢትዮጵያ በአፍሪካ ውስጥ ከፍተኛ አስተዋጽኦ ከሚፈጥሩ ሀገራት ቀዳሚ ስፍራን እየያዘች መምጣቷን አንስተዋል።
በሀገር አቀፍ ደረጃ አሁን ስታዩት ኢትዮጵያ ውስጥ የሚታየው የ research ውጤት በ region ደረጃ፣ በአፍሪካ ደረጃ ቀደም ሲል ይታዩ ከነበሩ ሀገሮች የተሻለ ውጤት እያመጣን ነው። አሁን በአሁኑ በቅርብ ዓመታት ውስጥ ኢትዮጵያ አፍሪካ ውስጥ ከፍተኛ የ research አስተዋጽኦ ከሚያደርጉ ሀገሮች ቀዳሚ ስፍራ ሁሉ እየያዘች ያለችበት ሁኔታ ነው። ይሄ በሀገር ደረጃ ያለው እንቅስቃሴ የተሻለ እና ተስፋ የሚሰጥ መሆኑን ያሳያል። ግን ብዙ መሰራት አለበት።
ዩኒቨርሲቲው መድረኩን ለ17ኛ ጊዜ ማካሄዱን ተከትሎ ከዚህ ቀደም በዚህ መሰል መድረክ ላይ ቀርበው ወደ ፖሊሲ አሊያም ተጨባጭ ውጤትና ተግባራዊነት የተቀየሩትን መጥቀስ የሚቻል ከሆነ በሚል ለቀረበላቸው ጥያቄ ወንደሰን ተጠቃሚዎቹ ብዙ ከመሆናቸው ጋር ተያይዞ መለየት አስቸጋሪ መሆኑን በመጥቀስ እኛ ጥናቶችን ለፖሊሲ አውጪዎች፣ ለሚኒስቴር መስሪያ ቤቶች እንልካለን። ስለሆነም የምናያቸው ለውጦች የእነዚህ ሁሉ ቅምር ውጤቶች ናቸው ብለን እናስባለን ሲሉ ምላሽ ሰጥተዋል። በኦሮሚያ ክልል የስምንተኛ ክፍል የመልቀቂያ ፈተና ከወሰዱ ተማሪዎች መካከል ከ78% በላይ የሚሆኑት ከ50% በላይ ማምጣታቸው ተገለጸ። የኦሮሚያ ክልል ትምህርት ቢሮ በ2017 የትምህርት ዘመን የስምንተኛ ክፍል መልቀቂያ ፈተና ያለምንም ችግር መጠናቀቁን ለአሻም አስታውሶ ውጤቱ ተሰርቶ ይፋ ከተደረገ በኋላም ከተፈተኑ ተማሪዎች ከ78% በላይ የሚሆኑት ከ50 በላይ ውጤት ማስመዝገባቸውን ገልጿል። ፍራኦል ኃይሉም።
የኦሮሚያ ክልል ትምህርት ቢሮ በክልሉ የ2017 ትምህርት ዘመን ሀገር አቀፍና ክልል አቀፍ ፈተናዎች በሰላማዊ መንገድ ያለምንም ችግር ማስፈተን መቻሉን ለአሻም ተናግረዋል። በክልሉ በ2017 ዓ.ም የስድስተኛና የስምንተኛ ክፍል የመልቀቂያ ፈተና በሰላማዊ መንገድ ተሰጥቶ መጠናቀቁን የክልሉ ትምህርት ቢሮ ምክትል ኃላፊ ካሳሁን ገላና ተናግረው ከዚህም የመልቀቂያ ፈተና ከወሰዱ ተማሪዎች መካከል 78.7 የሚሆኑ ተማሪዎች 50ና ከዚያ በላይ ያስመዘገቡና ይህም ውጤት ጥሩ የሚባልና የሚበረታታ መሆኑንም ተናግረዋል።
አዎ፣ በዘንድሮ እንግዲህ 78.7% ነው 50 እና ከዛ በላይ ያስመዘገቡት። ካለፉት ዓመታት አንጻር በጣም ከፍተኛ መሻሻል ነው የታየበት። ትልቅ progress ነው ያለው። ከአመት አመት በጣም የተሻለ የሰሩበት፣ actually ሙሉ አመቱንም ስድስተኛና ስምንተኛ ክፍል ያሉ ተማሪዎች ላይ ብዙ ስራ ሲሰራ ነው የቆየው። ባለፉት አመታት በታየው የውጤት መቀነስ ምክንያት ልጆቹ ላይ የተለያየ የዝግጅት የ tutorial ስራዎች ሲሰሩ ነው የከረመውና አሁን ባለው እንደ ቢሮ በጣም ደስተኛ ነን። ቆንጆ ውጤት ነው የመጣው።
በክልል ውስጥ የሚገኙ ዞኖችና ወረዳዎች ላይ ሙሉ በሙሉና 50% ያሳለፉ ትምህርት ቤት መኖራቸውን ያነሱት ኃላፊው በአጠቃላይ የመጣው አማካኝ ውጤት ጥሩ የሚባልና የሚበረታታ መሆኑንም ተናግረዋል።
አጠቃላይ ይሄ እንግዲያው በገጠር፣ በከተማ፣ በዞኖች መካከል፣ በወረዳዎች መካከል፣ በከተማ መካከል ተተንትኖ እየታየ ነው። ያው ልዩነቶች አሉ። አንዳንድ ቦታ እስከ በቃ close to 100% ያሳለፉበትም ከተሞች አሉ። አንዳንድ ቦታ ደግሞ ዝቅ ብሎ ግን ካስፈተኑ ተማሪዎች እስከ 50 ምናምን percent ብቻ ያሳለፉም አሉ። አጠቃላይ average ኡ ነው እንግዲያው 78.7% ማለት ነው።
ይህን ክልላዊና ሀገር አቀፍ ፈተናን ተማሪዎች በሚወስዱበት ወቅት ምንም አይነት የጸጥታና መሰል ችግሮች እንዳልገጠማቸው ያነሱት ኃላፊው በተለይ ከ3 ዓመታት ወዲህ ተማሪዎችን ከ12,000 በሚበልጡ የፈተና መፈተኛ ማዕከላት በመፈተን ኩረጃንና መሰል ሌብነቶችን በማስቀረት የተማሪዎችን በራስ የመተማመን መጨመር መቻሉንም ተናግረዋል።
የለም፣ እንግዲህ አሁን እንደምታውቁት እናንተም የፈተና አሰጣጡ ባለፉት ዓመታት ሚኒስትሪም ማትሪክም አካባቢ ተቀይሯል። የአሰጣጥ ደንቡና ሂደቱ በጥብቅ ሁኔታ ነው የሚካሄደው። በተለይም ስምንተኛና ስድስተኛ ክፍል የክልላዊ ፈተና ላይ በ cluster ነው የሚፈተኑት። 12,000 በላይ ትምህርት ቤቶች ናቸው። ይሄ የፈተና ጣቢያው ብቻ ግን አጠቃላይ ትምህርት ቤቶቹ ብዙ ስለሆኑ ወደ 12,000 ምናምን አጎራባች በአጭር ኪሎ ሜትር ያሉ ትምህርት ቤቶችን ሰብሰብ በማድረግ ለጸጥታ፣ ለ security፣ ለተለያየ ነገሮች አንድ ላይ ነው የሚፈተኑት እና በጸጥታ ዘርፍም በምንም የተፈጠረ የለም። በጥብቅ ቁጥጥር ነው የሚፈተኑት። ያው እንደምታውቁት ባለፉት 2-3 ዓመታት እጅግ ጥብቅ የሆነ ምንም አይነት እንትን የማይኖርበትና ክልልና በፌዴራል ፖሊሶች እገዛ ምክንያት ጸጥታ ዘርፉ seriously እዚህ ጉዳይ ላይ እንደ ራሱ ስራ ጭምር ይዞ የሚንቀሳቀስበትና እንደ ድሮ የኩረጃ እድልን ዜሮ ያደረገበት፣ ምንም ነገር ተማሪ ራሱንና ራሱን ችሎ ብቻ እንዲሰራ የተደረገበት እና በዛውም አሁን ልጆቹ እየለመዱ እየለመዱ ነጥቡም እየተሻሻለ እየሄደ ያለበት ሁኔታ ነው ያለው።
የትምህርት ቢሮ በክረምቱ ህብረተሰቡን በማሳተፍ በክልሉ በሚገኙ ሁሉም ትምህርት ቤቶች ላይና የትምህርት ቁሳቁሶች ላይ እድሳትን እያደረገ እንደሚገኝ ያነሱት ኃላፊው፣ ቢሮ በቀጣይ የ2018 የትምህርት ዘመን የትምህርት መጀመሪያና የምዝገባ የጊዜ ሰሌዳን ይፋ እንደሚያደርግም ለአሻም ተናግረዋል።
አሁን እየሰራን ያለነው currently በክረምቱ በህብረተሰብ ተሳትፎ በማህበራ በዜግነት አገልግሎት የምንለው የ tajaajila lammummaa የምንለው ህዝብን በማነቃቃት ትምህርት ቤቶች የሚሰሩበት የሚታደሱበት campaign አለ፣ የክረምት ማለት ነው። እነዚህ በ2 ወራት በየከተማውና በየትምህርት ቤቶቹ የታወጀ እቅድ አለ የሚሰራ ማለት ነው። በዚህ ክረምት ትምህርት ቤቶቹን ማደስ፣ የወዳደቁ ወንበሮችን መጠገን፣ እነኚህ ስራዎች በዚህ ክረምት ነው የሚሰሩት እና በእረፍት ጊዜ እሱ ላይ ነን አሁን። እነሱን ስራዎች ጎን ለጎን እያስኬድን የምዝገባ የተለያየ ካሌንደሮችን ይፋ እናደርጋለን በቅርቡ።
ትምህርት ቢሮ የስምንተኛ ክፍል የመልቀቂያ ፈተና ውጤት ከትላንትና ሐምሌ 9 2017 ዓ.ም ጀምሮ ይፋ ማድረጉን ገልጾ ተማሪዎቹ ይፋ በተደረገው የድረገጽ አድራሻ ውጤታቸውን እየተመለከቱ መሆኑንም ለአሻም ተናግረዋል።
ባለፉት 3 ወራት ከ357 ሺህ በላይ ሰዎች የወባ ወረርሽኝ ተጠቂ መሆናቸውን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ለአሻም አስታወቀ። በአማራ ክልል በ3 ወራት ውስጥ የወባ ወረርሽኝ ምርመራ ከተደረገላቸው ከ1 ሚሊዮን በላይ ሰዎች ከ357 ሺህ በላይ በሚሆኑት ላይ በወባ ወረርሽኝ መያዛቸው መረጋገጡን የክልሉ ሕብረተሰብ ጤና ኢንስቲትዩት ለአሻም ነግሯታል። መስከረም አዲሱም።
ከክረምት ወቅት ጋር ተያይዞ በሀገር አቀፍ ደረጃ የወባ ወረርሽኝ በሽታ እየተስፋፋ ያለበት ሁኔታ መኖሩን የተለያዩ መረጃዎች ይጠቁማሉ። ከዚሁ ጋር ተያይዞ አሻም አዲስ አበባን ጨምሮ በክልሎች አካባቢ ያለውን የወባ ወረርሽኝና የመድኃኒት አቅርቦት በተመለከተ በተደጋጋሚ የዘገባ ሽፋኖችን ስትሰጥ እንደነበር አይዘነጋም። በተመሳሳይ በክልሎች ያለውን የወባ ወረርሽኝ በተመለከተ በአማራ ክልል በ3 ወራት ውስጥ በተደረገ ምርመራ ከ357 ሺህ በላይ ሰዎች በወባ ተይዘው እንደነበር የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ የህብረተሰብ ጤና ኢንስቲትዩት የወባ በሽታ አስተባባሪ ዳምጤ ላንከር እንደገለጹት ከሆነም በአማራ ክልል በ3 ወራት ውስጥ ብቻ የወባ በሽታ ምርመራ ያደረጉ ሰዎች ቁጥር ከ1 ሚሊዮን በላይ መሆናቸውን አስረድተው በዚህም የምርመራ ሂደት ውስጥ ከ357 ሺህ በላይ ሰዎች የወባ በሽታ ተጠቂ ሆነዋል ሲሉ ገልጸው በበሽታው ተይዘው የነበሩ ሰዎችም አገግመው ወደ ሙሉ ጤንነት መመለሳቸውን አብራርተዋል።
እንግዲህ ባለፉት 3 ወራት አጠቃላይ የተመረመረው 1,104,514 ነው። በ3 ወር ውስጥ የተመረመረው ማለት ነው። ከዚህ ውስጥ ደግሞ ወባ የተገኘባቸው ህሙማን 357,559 ነው። በ3 ወር ውስጥ ማለት ሚያዝያ፣ ግንቦት፣ ሰኔ፣ ከሚያዝያ ጀምሮ ሚያዝያ ሙሉ፣ ግንቦት ሙሉና አሁን ሰኔ 23 ድረስ ሁሉም የተገኘባቸው በሙሉ ታክመው ድነዋል።
የወባ ምርመራ ሪፖርት በየሳምንቱ የሚደረግ በመሆኑ ይህም በዓለም ጤና ድርጅት ሳምንታት ቆጠራ መሰረት ከሳምንት ሳምንት በሚወጡ ሪፖርቶች ላይ ቅናሽ እየታየ መሆኑንም አመላክተዋል። አያይዘውም በመስከረም፣ ጥቅምትና ህዳር ወር አካባቢ እንደሚጨምርም ተናግረዋል።
በየሳምንቱ ነው የወባ ህሙማን ሪፖርት የሚደረገው እና በዓለም ጤና ድርጅት የሳምንታት አቆጣጠር መሰረት ከ1 እስከ 52 ሳምንታት አሉ እና እኛ አሁን ያለነው በዓለም ጤና ድርጅት እንትን አቆጣጠር መሰረት 26ኛው ሳምንት ላይ ነው ያለነው አሁን ማለት። ስለዚህ 26ን ከ25 ስናነጻጽር ቅናሽ አለው። ቀንሷል። 10,000 ህሙማን አካባቢ ቅናሽ አለው። ከባለፈው አመት ተመሳሳይ ሳምንት ጋርም ሲነጻጸር ቅናሽ አለው። አሁን ያው ከክረምቱ መውጣ ያው ከክረምቱ መግባት ጋር ተያይዞ መስከረም፣ ጥቅምት፣ ህዳር ላይ ነው የሚጨምረው ማለት ነው። ዋና የመተላለፊያ ወቅት ከዚህ ከክረምቱ መግባት ጋር ተያይዞ እዚያ ላይ ይጨምራል። እንደገና ደግሞ የበልጉን ዝናብ ተከትሎ ደግሞ ያው ሚያዝያ እና ግንቦት አካባቢ ላይ ይጨምራል። የአሁኑ ለሚቀጥለው ለመስከረም እስከ ታህሳስ ባለው ጊዜ ነው አሁን መጨመር አለመጨመሩን የምናውቀው ያው ከአሁኑ ጋር ተያይዞ ማለት ነው።
ይህ የወባ ወረርሽኝ ካለፈው ዓመት አንጻር ሲተያይ ጭማሪ እንዳለው ገልጸው ይህም በሳምንታት በሚደረግ ጥናት ልዩነቶች እንዳሉት ተናግረው አሁን ላይ እየቀነሰ ያለበትን ሁኔታም አስረድተዋል። ወረርሽኙን ለመቀነስ እየተሰራ ያለበት መንገድ ሲያስረዱም በክልሉ ከሚገኙ ዞኖችና ወረዳዎች ጋር በመቀናጀት የማነቃቂያ መድረኮች እየተዘጋጁ የግንዛቤ ማስጨበጥ ስራዎችም እየተሰሩ መሆናቸውን አብራርተዋል።
የባለፈው አመትና አንድ አመት እኮ ሲለያይ ጭማሪ ያለው የአመት ነው። አሁን እኛ ከየሳምንት ሳምንት ያለውን ነው። ሳምንት 24 ላይ ምሳሌ በሳምንት 24 41,441 ህሙማን መጣ። በሳምንት 22 ደግሞ 30 ማን ነው በሳምንት 25 38,532 ህሙማን መጣ። እንደዚህ እያለ አሁን ያው እየቀነሰ መጥቷል ማለት ነው። ለመቀነስ እየተሰራ ያለ የ40 ቀዳሚ ወረዳዎች የክልሉን 71% ይሸፍናሉ እና ከነዚያ ወረዳዎች ጋር ካሉ ባለሙያዎች ጋር ፕሮግራም ከሚያስተባብሩት ኦፊሰሮች ጋር የአጠቃላይ የማነቃቂያ መድረኮችን አዘጋጅ። ከዚህ ተጨማሪ ደግሞ የመተኪያ ጊዜ ላለፉባቸው ወረዳዎች ለአጎበር አካባቢ አጎበር አሁን በቅርብ ይመጣልና እሱ እንዲሰራጭ ወደዚህ እንዲመጣ እያደረግን እንገኛለን።
በክልሉ ያለው የወባ በሽታ መጠን ከፍተኛ ቢሆንም ህሙማኑ እያገገሙ ያሉበት ሁኔታ መኖሩንና የመድኃኒት አቅርቦትን በተመለከተም እጥረት እንደሌለ አሻም ሰምታለች።
በክልሎች የኢንቨስትመንት ማደግ ገቢ እንዲጨምርላቸው ያስችላል ተባለ። በትላንትናው ዕለት የ2018 ዓ.ም ሀገራዊ የልማት እቅድ ላይ የፕላንና ልማት ሚኒስትሯ ፍጹም አሰፋ ለተለያዩ ሚኒስተሮች ገለጻ ባደረጉበት ከጊዜ ወደ ጊዜ ክልሎች የራሳቸውን በጀት በመመደብ ደረጃ እድገት እያሳዩ መምጣታቸውን ጠቁመዋል። በዚህ ጉዳይ ላይ አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ በበኩላቸው የክልሎች ኢንቨስትመንት በጨመረ ቁጥር ገቢያቸውም እንደሚጨምር አመላክተዋል። ቴዎድሮስ ፍቅሩም።
ጠቅላይ ሚኒስትር አብይ አህመድ በተገኙበት የፕላንና ልማት ሚኒስትሯ ፍጹም አሰፋ በ2018 ዓ.ም ሀገራዊ የልማት እቅድ ላይ ገለጻ አድርገዋል። በዚህም በ2018 የተለያዩ ዘርፎች ላይ እድገት ይመዘገባል የሚል እቅድ መያዙን ተናግረዋል። ለአብነትም የማዕድን ዘርፍ በ38%፣ የኤሌክትሪክና ውሃም በ36% ከአምናው አንጻር ያድጋል ተብሎ መታቀዱን ገልጸዋል።
የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል። የ2017 እቅዳችን እንደምታውቁት 8.4% ነው የነበረው። ይሁንና እስካሁን ባለን መረጃ ያለን flash estimate 8.8% ላይ ነን ያለነው። ይሄም ተጨማሪ መረጃዎች መጥተው መስከረም ነው ተጠናቆ የሚወጣው። ግን ከእቅድ በላይ በደንብ በላይ ማሳካት እንደሚቻል መረጃዎች ያሳያል ማለት ነው።
በተደረገው የበጀት ድልድል ከጊዜ ወደ ጊዜ ክልሎች የራሳቸውን በጀት በመመደብ ደረጃ እድገት እያሳዩ እንደሆነ ሚኒስትሯ በሰጡት ማብራሪያ ገልጸዋል። አሁን ያለው ነባራዊ የግዢ ሁኔታ በመዘመኑ ወጪን ከመቆጠብና ብክነትን ከመከላከል አንጻር ጥሩ እንደሆነ አንስተዋል።
የክልሎችና ከተማ አስተዳደሮች በራሳቸው አቅም ወጪያቸውን የመሸፈን አቅም እየጨመረ መሆኑ እንደዚሁ ታሳቢ ተደርጓል። የአስተዳደር ወጪዎች ውጤታማነትና ቁጠባ በተለይ ግዢ ስርዓታችን የዘመነ መሆኑ ወጪን ከመቆጠብና ብክነትን ከማስወገድ፣ ብልሹ አሰራርን ከማስወገድ አኳያ ትልቅ ሚና እንደሚኖረው ታሳቢ ተደርጓል። ተጋላጭ የሚሆኑ ዜጎቻችን በአየር ንብረት ለውጥና በተለያዩ ምክንያቶች ድጎማ፣ መልሶ ማቋቋም እነዚህ እንደዚሁ ታሳቢ ተደርጓል። ውጤታማ የበጀት ጉድለት አሸፋፈንና አማራጭ ፋይናንስ ማስፋት እንደዚሁ ታሳቢ ተደርጓል ማለት ነው። ከዚህ አኳያ እንደሚታወቀው ለ2018 በበጀት ለወጪ የተያዘው እቅድ ወደ 2 ትሪሊየን የሚጠጋ 1.928 ትሪሊየን አካባቢ በጀት ነው። ከአምና አኳያ 34% ጭማሪ ያሳያል።
አክለውም በፌዴራል ደረጃ ከሚደረጉ ኢንቨስትመንቶች በላይ በሆነ ሁኔታ በክልሎች የሚደረጉ ኢንቨስትመንቶች መጨመራቸውን ገልጸዋል።
በፌዴራል ደረጃ የሚደረጉ ኢንቨስትመንቶች በላይ የሚሆን ኢንቨስትመንት በክልሎች ይደረጋል። እንደ ሀገር ልማትን ስናስብ የፌዴራል መንግስት በጀትን ብቻ ሳይሆን ክልሎች ከራሳቸው ገቢ ከፌዴራል የሚሰጣቸው ድጎማ ጋር አድርገው የሚያደርጉት ኢንቨስትመንት በዚህ ውስጥ በካፒታል ኢንቨስትመንት ላይ የራሱ ትልቅ ሚና እንዳለው ማየት እንችላለን ማለት ነው።
አሻም አጠቃላይ ከዚህ ጋር በተያያዘ የምጣኔ ሀብት ባለሙያን አነጋግራለች። የምጣኔ ሀብት ባለሙያው ሲሳይ ክፍሌ ከኮንስትራክሽን ዘርፉ በተጨማሪ በግብርናው ዘርፍ ላይ አተኩሮ መስራቱ አስፈላጊ መሆኑን ተናግረዋል።
እርሻ ላይ መስራቱ በአሁኑ ሰዓት ያለውን የምግብ ወይም የኑሮ ውድነትን ለመርዳት፣ በቤት consumable item ኦችን በደንብ ለማምረት፣ ገበሬው የኢኮኖሚ access እንዲኖረው፣ ማሽነሪዎችን እንዲገዛ፣ ይሄ የማዳበሪያና አንዳንድ ወጪዎችን እንዲመቀነስ እንዲችል፣ ያንን ለመቀነስ ደግሞ either በሀገር ውስጥ ማምረት እንዲቻል ወይንም ደግሞ ከሀገር ውጭም ቢሆን የሚመጡትን በመቀነስ ገበሬውን በማንቃትና የምርት ምርታማነትን መጨመር ትልቅ ነው። እንደዚህ ደግሞ የፋይናንስ ግብዓት ያስፈልጋል።
እንዲሁም ክልሎች የኢንቨስትመንት መስኮቻቸውንና የፋይናንስ ገቢያቸው በጨመረ ቁጥር የራሳቸውን ገቢ እንዲጨምሩ ምክንያት ይሆናል ብለዋል።
ኢንቨስትመንት በበዛና financial support በበዛ ቁጥር ክልሎቹ ወደ ትልልቅ ፕሮጀክቶች ይሄዳሉ። ትልቅ ፕሮጀክቶች አሁን ለምሳሌ manufacturing engage እንዲሆን ይደረጋል። Manufacturing ውስጥ በገቡ ቁጥር የራሳቸውን ታክስና የራሳቸውን እንትን income generate እንዲያደርጉ ይረዳል። ክልሎች ደግሞ በተሻለ መጠን ግብርና ያለው አዲስ አበባ አይደለም ወይም ናዝሬት ወይም ድሬዳዋ አይደለም፣ የገጠር ከተማዎች ውስጥና የገጠር ክልሎቹ ስለሆኑ እነዚያ ላይ support ሊያደርጉ በሄዱ ቁጥር ከተማዎቹ ያድጋሉ።
የ2018 በጀት ዓመትን አስመልክቶ የዘርፉን ሁኔታ የተመለከቱ ሀሳቦችም ቀርበው ውይይት እንደተደረገባቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። ኢትዮጵያ በምርምርና ጥናት በአፍሪካ ቀዳሚ የሆነች መምጣቷ ተጠቆመ። በኦሮሚያ ክልል በዘንድሮ የስምንተኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች ከ78% በላይ የሚሆኑት ከ50 በላይ ማምጣታቸው ተገለጸ። ከውጭ የፈረንሳይ ጦር ከሴኔጋል በቋሚነት ለቆ ለመውጣት ወሰነ። እስራኤል በጋዛ የካቶሊክ ቤተ ክርስቲያን ላይ ባደረሰችው ጥቃት 22 ሰዎች ሲሞቱ በርካቶች መቁሰላቸው ተነገረ። ለዛሬ ዕለተ ሐሙስ ሐምሌ 10 2017 ዓ.ም ለአሻም የምሽት ዜናዎቻችን ያጠናቀርናቸው ዘገባዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንኩኝ ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ አሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን!